የአብርሽ ስልክ አይሰራም እያሉ ቤተሰቦቹ ተጨንቀዋል። ኤፍሬም እንዲሁም ሀይሚ። ኤፍሬም ተከትለህ አትሄድም ነበረ? ባለፈ አዲስ አበባ ስትሸኘው ዝም ብለህ ብቻውን አይደል እንዲ የለቀከው? አትሄድም ነበር ተከትለህ። አሁን ስልኩ አይሰራም ምናምን خلاص አብርሽ እኮ ትናንትና ተናግሯል። አብርሽ ሰሞኑን ስልካችን ባይሰራም ቪዲዮም ታለቀቅን እንዳትጨናነቁ ብሏል። خلاص መልእክት አስተላልፏል። ስለዚህ ተከትለህ መሄድ ነበረብህ ማለት ነው። እና ደግሞ እየደወላችሁ አትረብሿቸው፣ እነሱ ፍቅራቸውን ያጣጥሙበት። እንዲያው ይህንን ቪዲዮ እስከ መጨረሻ ድረስ ተከታተሉኝ። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ እና አብርሽ እንግዲህ ትናንትና አብርሽና ሩታ ጊዜ አይጥፋ ብለዋለች። خلاص ይዟት ጠፋ ጠፋ። አሁን እናንተ እየደወላችሁ ቤተሰብ ቅብርጥሴ ወላ ጓደኛ ወላሼ ወላሼ እየደወላችሁ አትረብሹ። በቃ እሱ ሚስቱን ይዞ ጠፍቷል፣ ይዘህ ጥፋ ብላለች። خلاص እነሱ ይጥፉና ፍቅራቸውን እዛ ያጣጥሙ። ከእንደገና ሁሉ ነገር ሲያልቅ ራሳቸው ወደና አብርሽ ሽማግሌ ይልካሉ ማለት ነው። የሩታ ቤተሰቦች ሽማግሌ አብርሽ ጋር ሲላክ ያኔ ካለበት አብርሽ ብቅ ይላል ማለት ነው። ሌላ ነገር አበቃ፣ ሌላ የለውም፣ ያለቀ ነገር ነው። አለተበዛ ህልቄ እየደወለሽ አትረብሽ ማለት ነው። ማንም ሰው ጋር አትደውሉበት። እንኳን ስልክህን የቆለፈ አብርሽ እንዴ የሰውን ጭንቅላት እኮ ይቀውሳሉ። ያም እየደወለ ያም እየደወለ ከሚያስቸግርህ ስልክህን በመቆለፍህ ደግ አድርገሃል ማለት ነው። ስለዚህ ግማሾቹ እኔ አናግሬዋለሁ፣ ቀብርጥሴ ከኛ አናግሬያለሁ፣ አላገኘሁትም ማለት ምን ብላችሁ ነው እናንተ የምትረብሹት? አትረብሹት እባካችሁ እንዴ! ፍቅር ፍቅር ማለት ሁላችሁም ታውቃላችሁ እኮ خلاص ፍቅሩን ያጣጥምበት፣ አትረብሹ ማለት ነው። እና ሩታዬና አብርሽዬ ማለት ነው እንደ ምችት ይበላችሁ። እኔ እንደ ውድድ ነው የማደርጋችሁ፣ ውድድ ነው የማደርጋችሁ። ምችት ድልት ይበላችሁ ባላችሁበት ዝም ብላችሁ ፍቅራችሁን አጣጥሙ። እናንተ ቁጭ በሉ خلاص። እናንተ ስትጠፉ የሩታ ቤተሰቦች አንተ ጋር ሽማግሌ ሲልኩ ከዛ ቀጥለህ ምን ታደርጋለህ? የሆነ ቪዲዮ ሲለቀቅ ያኔ ለአንተ ተብሎ ተተለቀቀልህ ይቅርታ ተተባልክ ይዘህ ሚስትህን ብቅ ትላለህ ማለት ነው። አለ ተበዛ ብቅ እንዳትል ማለት ነው። እና እንኳን የተቆለፈ ስልኩ ማለት ነው። ስለዚህ ምንም አይሆኑም። አብርሽና ሩታ ደግሞ ደህና ናቸው፣ ምንም አይሆኑም። እኔ ቪዲዮ ታለቀኩኝ እንዳታስቡ ነገሮችን አስተካከልኩ ድረስ ነው ብሎ እንደሞ ትናንትና መልእክት አስተላልፏል። ስለዚህ ቪዲዮውን ገብታችሁ ማየት ትችላላችሁ ማለት ነው። ቪዲዮውን ሳታዩ አትፍረዱ ማለት ነው። እና ትናንትና እሱ ነገሩን ሁላ ጨርሶታል ማለት ነው። ስለዚህ አብርሽዬ ባለህበት እግዚአብሔር አምላክ ይጠብቅህ። አትሮታየም እንደዛው እግዚአብሔር ይጠብቅሽ ማለት ነው። ይመቻችሁ እናንተ ባላችሁበት ብቻ እንዲሁ ድልት ፍክት በሉልን ማለት ማንም አያገኛችሁ ማንም ብቻ እናንተ ደህና ሁኑልን ማለት ነው። ብትናፍቁንም በቃ ምንም ማድረግ አይቻልም። ይመቻችሁ ባላችሁ። ኧረ ዛሬ እንዲያው እና ግማሾቻቸው እየደወላችሁ አትረብሹ ማለት ኤፍሬም ተብዬው ደግሞ አትሄድም ነበር ተከትለህ ራስህ ዝም ብለህ ለቀቅህና አሁን ብታለቅስ ምን ብትል ምን ታመጣለህ? ሀይሚም ደግሞ ማናለኝ እባክህ ትላለች። አይ አንቺ እንኳን ሴት ነሽ አይፈረድብሽም። አረ ኤፍሬም ማን አትሄድ ያለ ተከትሎ አይሄድም ነበረ ተቀምጦ ዝም ማለት ነው። ይሄ ተመቀመጥ መሄድ ነበረበት። ስለዚህ ብቻውን እንደለቀከው ደግሞ እንዳትረሳው። ስለዚህ ለማንኛውም ማለት ነው ይመቻችሁ። እኔ አብርሽና ሩታም ሁልጊዜ እጸልላችኋለሁኝ። ጸሎቴ ሁልጊዜም ይሰማል። እጸልላችኋለሁ። ምንም አይሆኑም ማለት ነው። ድልት ፍክት ባቸው ይኖራሉ ማለት ነው። ገና ገና ይወልዳሉ ይከብራሉ ማለት ነው። ስለዚህ ምንም አይሆኑም። ስልክ ተቆለፈ ተዘጋ እያላችሁ ግራ ታጋቡ ማለት ነው። እና እንግዲህ ውድ የተከበራችሁ የቻናል ተከታታዮች እንግዲህ ሁላችሁንም ከልብ ነው የማመሰግነው ለምታበረታቱኝ፣ እንዲሁም like ም comment ም ሁሉን ነገር ለምታደርጉልኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በየሃይማኖታችሁ ጸልሉ ማለት ነው ለኢትዮጵያ ሀገራችን። እንግዲህ ቲክቶክ ላይም እንዳያችሁት ጦርነት እንደቀጠለ ነው።
የፍቅር ደጋፊና የአብርሽ ደጋፊዎችም ጉድ እያፈሉ ነው። ለማንኛውም እንግዲህ ይባባሉ፣ ሁሉም ዋጋውን ያገኝበታል ማለት ነው። ስለዚህ ምንም ማድረግ አይቻልም። ሁሉም የእጁን ያገኛል። ማንም እዚች ምድር ላይ አይኖርም። ስለዚህ ሁላችንም በሰማይ ቤት እንጠየቅባታለን ይችን ሁላ የሰራናትን ኃጢአት ማለት ነው። ስለዚህ እንግዲህ ይመቻችሁ። ለማንኛውም ቱክቱኮችም ምንም ቱክቱክ ስንት ጊዜ ይዘጋል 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 ይባላል። ውሸት ነው። መቼም አይዘጋም ማለት ነው። በፊት ጀምሮ ይዘጋል ተብሎ ነበረ፣ አልተዘጋም። ይኸው አለ እስካሁን ድረስ ማለት ነው። ቱክቱክማ ቢዘጋ ዓለም ነበረ መታደል ነበር። ለግማሽ ለግማሽ ሰው ይጠቅማል ቱክቱክ፣ ግማሽ ደግሞ ይጎዳል ማለት ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። ለማንኛውም ይባባሉ፣ ይውጣላቸው። እንግዲህ ብቻ እናቶችንና አባቶችን ባትዘቀዝቁ ጥሩ ነው ብዬ ነው የማስበው። እነሱ ሲዘቀዘቁ ትንሽ ያማል፣ ጭንቅላት ያቃጥላል ማለት ነው። የቤተሰብ ልጆቹን እንደፈጠራችሁ አድርጓቸው። ነገር ግን እናትና አባት ጋር ባትሄዱ ጥሩ ነው ብዬ ነው የማስበው። ለማንኛውም ለሁላችሁም ልቦና ይስጣችሁ እግዚአብሔር አምላክ ማስተዋል ይስጣችሁ ማለት ነው። ሁላችሁም የግማሽ መልክ እያወጣችሁ ግማሽ እንደዚህ እያደረጋችሁ እያቀናበራችሁ የማንም ስራ ፈቶች ማለት ነው። እግዚአብሔር ልቦናችሁን ይመልስላችሁ እላችኋለሁኝ። እንግዲህ አብርሽና ሩታዬ ባላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ባላችሁበት እንወዳችኋለን፣ እናከብራችኋለን እኛ እና ሰላም እንግዲህ ሁላችሁም ይበቃኛል፣ ጨርሻለሁኝ። ድጋሚ ወሬ ገብቼ ነው እንጂ መጀመሪያ ጨርሼ የነበረ፣ በጣም ይቅርታ እና ከልብ ነው የማመሰግነው። Bye bye ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ ሁላችሁንም ለምትከታተሉ በዓለም ላይ ያለ ሁሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እኮ ወሬ ስለማልችል ነው በቃ ደቂቃዋ እንድትረዝምልኝ እያልኩ ስፈልግ በቃ ወሬው ሁላ ጥፍትፍት ይልብኛል። እንዲህ የማወራው ሁላ ስለሚጠፋብኝ ነው። ያኔ ሰዓት እንዲሰጠኝ ደቂቃ ስለምፈልግ ነው እንጂ ሌላ ነገር አይደለም ማለት ነው። ለማንኛውም ይመቻችሁ ውዶቼ።